እንድታደርጉ ጠይቃለሁ። ባህር ዳር mute አድርገዋል። አሁን ነው የገባው። ሚስተር ወለየው። ሚስተር ወለየው። ቾምቤ።
ዘርዓ ያዕቆብ እንዴት ነህ?
እንዴት ነው? ሰላም ነው?
አለሁ እግዚአብሔር ይመስገን። Peace።
ብሔር ምንድን ነው?
ኦሮማራ።
አንድ ቆይ፣ ኦሮማራ ጥምረት አይደለም እየፈለኩ ያለው። ሱራፌል go ahead።
እሺ ልቀጥል።
Go ahead.
አይ ጥሩ ነው። ወሬውን እያዳመጥኩት ነበረ። እኔ ማንም የእስክንድርም የእንትናም ደጋፊ አይደለሁም፣ ግን
ብሔር ምንድን ነው?
አማራ ነኝ እንጂ።
Okay, go ahead.
ቀብርር ያልኩ እንዲያው።
እሺ፣ go ahead.
እና ምንድን ነው መሰላችሁ ችግሩ አሁን አንደኛ አብዛኞቻችን አሁን የመጣንና አሁን የተነገረውን እየሰማን ስለሆነ ነው እንጂ ዘመነ በመሰረቱ በእውነት ለመናገር ብሔርተኛ አይደለም። እንደው ዝም ብሎ ወጥቶ ጊዜ ሰጥቶት ሲቀደድ ስለታየ እንጂ ጥሩ ካድሪ ነው፣ ጥሩ ተናጋሪ ነው። ይህን ምንም የሚካድ ነገር የለም። ይሄ ጉብዝና አርበኛ ምናምን የሚሉት ውሸት ነው። እኔ በጥላቻ በምናምን አይደለም፣ የእውነቴን ነው የማወራው። አውቀዋለሁ በቅርበት እና ጥሩ የፕሮፓጋንዳ ሰው ነው። እንደው ለህዝብ ግንኙነት ለአንዳንድ ነገር ምናምን ለፕሮፓጋንዳ ለካድሪነት የሚጠቅም ሰው ነው። ከዛ በተረፈ ብሔርተኛ አይደለም። እነ ኮሎኔል ደመቀ ይህን ብሔርተኝነት የአማራን እንትን አንገቱን ቀና በሚያደርጉት ጊዜ ዘመነ የት እንደነበር እያንዳንዳችሁ አስቡ። የግንቦት 7 እግር ነበር የሚያጥበው። ስለዚህ እንደው ዝም ብሎ ከመሬት አንስቶ ጊዜ ሰጠን ብሎ እንዲያው ጀግና ነው ኢትዮጵያንም ዓለምን ይመራል ምናምን የሚለው አይሰራም። እንደ ወንድም እንደ አማራ፣ አማራ ከሆነ ወንድም ነው። ግን እኔ ካልመራው፣ እኔ ሁሉንም ካልጨፈለኩት፣ እኔ ምናምን የሚለው ነገር አይሰራም። እኔ እስክንድርን ደግፌው አይደለም። በመጀመሪያ ደረጃ አሁን እስክንድር የሚሰጡት ስሞች አሉ። እውነት የሚሆን ውሸት እሱን ሌላው ፖለቲከኛ ይወቀው። ወይ ባልተወዳደረ፣ ከተወዳደረ በኋላ ደግሞ ሌላ ነገር ሌላ ጣጣ ማምጣት። ስለዚህ ዘመነ ብሔርተኛ አይደለም፣ ስለማውቀው ነው። ከኤርትራ አውጥተ ነው የሆን ኡጋንዳ አስቀምጠ ነው እነ ሙሉቀን ተስፋውን ሲቃወም የነበረ ልጅ ነው። ሙሉቀን ተስፋው ነው ያስወጣው። ግን ሙሉቀን ይሄ እወድሃለሁ ግን ብሔርተኝነት ግን አልወደውም እያለ ሲናገር የነበረ ልጅ ነው። እና በሆነ አጋጣሚ ነገሮች ከተፋፋሙ በኋላ አቅጣጫ አይቶ የመጣ ሰው ነው እንጂ እሱ ብሔርተኛ አይደለም። የአማራን ብሔርተኝነት እነማን እንዳቀጣጠሉት እነማን እዚህ እንዳደረሱት እኮ እናውቃለን። አብዛኞቻችን ግንቦት ሰባት ውስጥ ስለነበርን እንጂ ያን ጊዜ በእውነቱ ጊዜ ማለት ነው። ስለዚህ ዝም ብሎ ብሔርተኛ እንደሆነ የአማራ መሪ መሆን ይገባዋል ምናምን ብሎ ማምጣት አይሆንም። እስክንድርም እሱም ብሔርተኛ አይደሉም። ስለዚህ ጎጃም ሰው ጠፋ እንዴ? ስንት ጀግኖች አሉ፣ ስንት ጎበዞች አሉ፣ ስንት አማራዎች አሉ። ዝም ብሎ በመለፍለፍ ነው እንዴ? በመለፍለፍና ቃላት አሳምሮ በመናገርማ ከአብይ የበለጠ ነገር ሰው አለ እንዴ? እኔ እንዲያውም ይገርማቸዋል፣ አብይና ዘመነ ይመሳሰሉብኛል በቃል ቅጥፈታቸው። ስለዚህ ዘመነ መምራትም አይችልም፣ ጀግናም አይደለም። ጥሩ ካድሬ ነው፣ ጥሩ ተናጋሪ ነው። ቃላት መርጦ መናገር ይችላል። ቃላት አሳምሮ መናገር ይችላል። እንዲህ እያላችሁ ልቅ ብትነግሩለት ጥሩ ነው። የሌለውን ነገር አምጥታችሁ ከምትለጥፉበት ጀግኖቹማ እኮ ካሉበት አሉ። አንዳንድ ጊዜ ቅድም ደግሞ የሰማሁት ነገር ኮሎኔል ደመቀና እሱን ለማወዳደር ሁሉ ሞከሩ። በተግባር የተፈተነውን ጀግና ወስደህ ከማንም ቀዘናም ጋር እንትን ትለዋለህ እንዴ? በጣም ይቅርታ አድርጉልኝ እንጂ ጨርሻለሁ።
ስርዓት ሱራፌል።
ይቅርታ ይቅርታ ጠይቅ።
ማለት የሚጠቅመን ነገር ላይ እንትን ብንል ይሻላል። እኔ በግሌ ዘመነ ብቸኛው መሪ ነው ብዬ አላስብም። ግን አሁን ያለበት እና እየሰራ ያለው ነገር ከሱ የተሻለ ይሰራል ብዬ አላስብም። አሁን ባለው እስኪጠራ ድርጅቱ በአንድ እግሩ እስኪቆም ድረስ እና ትክክለኛ ምርጫ እስኪካሄድ ድረስ ማለት ነው። ሁሉም ተሰብስቦ የፋኖ በየአቅጣጫው ያለው ፋኖ ተነጋግሮ አብዛኛው ያመነበትን፣ ሁሉም ሊያምንበት እንደማይችል ይገባኛል። አብዛኛው ያመነበት ድርጅት እስኪሰራ ድረስ መምራት የሚችል ሰው ነው። በዚህ ደረጃ ብታዋርደው አማራ ነኝ እንዳልከው ባምን ራስን ነው የጎዳህ ብዬ የማስበው። ከዛ ውጭ ከኮሎኔል ደመቀ ከማንም ጋር ማንንም ፋኖ ከማንም ጋር ማወዳደሩ ተገቢ ነው ብዬ አላስብም እንዳንድ አማራ። አሁን አንተ ባሰብከው በሌላ ጠርዝ ደግሞ ስለ ኮሎኔሉ ብዙ ነገር ሊያወራ ይችላል። እኔ አሁን ስለማይጠቅም እንጂ እና ልክ አንተ በሰበሰብከው መረጃ ስለዘመነ ወይ ስለምናምን ስለሰበሰብከው አይነት አካሄድ ሰብስቤ ብዙ ነገር ላወራህ እችላለሁ። ግን የሰማሁትን ሁሉ ነው ብዬ የምቀበል ሰው አይደለሁም። ስለዚህ እንደዛ አይሆንም። መሬት ላይ ላሉት ሰዎች እድል እንስጣቸው። አንዱን ከአንዱ ለማባላት በተለይ እኔ ዛሬ በታዘብኩት እዚህ platform ላይ አንዱን ከአንዱ ማወዳደር ነው የተያዘው። ያ ተገቢ አይደለም። ስለዚህ በዚህ ደረጃ ወርደህ መሬት ላይ ያሉ ፋኖችን ባትሳደብ የተሻለ ነው። ይህን ለማለት ነው።
አይ ልጁ ይቅርታ አለው መጨረሻ ላይ በስሜት ውስጥ ገብቶ የሰው ልጅ ሊናገር ይችላል። ያው ይቅርታ ብሏል። ዋናው እሱ ላይ ነው። ያው እኔ personally የራሴ አስተያየቶች አሉ። መተከልን ያልያዘ እንትን መራዊን የራሱ የሚኖርበትን ቦታ family ው የሚኖርበትን ቦታ ነፃ ማውጣት ያልቻለ፣ ባህር ዳር ነፃ ማውጣት ያልቻለ ፋኖ ለእኔ አማራን ሕዝብ ነፃ ያወጣል ብትለኝ እኔ አልሰማም። እንደዚህ አይነት ነገር መጀመሪያ ከሰፈር የሰፈር ጎረምሳ ሆነ ነው ከዛ እያደግክ ከዛ በኋላ ወደ ላይ መጣ። ለዛ እኮ ነው አብዛኞቹ አሁን ለምሳሌ አንዳንድ ሰው እንትን ሲገባ ምንድን ነው የሚባለው ወደ አንድ ፖለቲካው ሲገባ የሚመረጥበት ቦታ የራሱ ሰፈር ነው። መጀመሪያ ሰፈር ሳይመርጥህ ሄደ ሌላ ሰፈር ካልመረጣችሁኝ አትልም። አሁን ዘመነ ካሴ ጋር ምንድነው ችግሩ? ሰፈሩን ሳወጣ ሌላ ሁላችሁም ነፃ አላወጣችሁም። መጀመሪያ ሰፈር ነፃ ወጥቶ ነው then ከዛ በኋላ እያለ ወደ ሌሎች ቦታዎች ላይ የሚሄደው እና ሰፈር ነፃ ማውጣት ያልቻለ ግለሰብ ህዝብን ነፃ ያወጣል ብዬ አላስብም። Same thing እስክንድር ነጋ። እስክንድር ነጋ አዲስ አበባ ነፃ ማውጣት ሳይችል ሄዶ እዚህ ትግል ውስጥ ገብቶ ይተራመሳል። እኔ አሁን ምንድነው እስክንድር ነጋ ከጨዋታው ውጭ የወጣ ሰው ነው። እሱን እኔ እንደ ፖለቲካም ይዤ አልመጣም። ምንም reality ዘመነ ካሴ ጋር ራሱን የቻለ እንትን አለ። እስክንድር ነጋ ማስወጣት ከዚህ ትግል ቀላል ነው። ዘመነ ካሴ ግን ምንድነው already በጎጥ ውስጥ ተወሽቆ ጎጥ ሊያንቀሳቅስ ነው እየሞከረ ያለው እና ያ ነገር ደግሞ አይሰራም ለማለት ነው። Anyways እንትን እያደረጋችሁ sorry ይቅርታ እያዩ ያለሁትን ቆይ አንዴ አንዴ ወንድሜ ማን የሆነ ሰው mic ኡን ሆኗል። ማክዳ 300 donate አድርጋለች። እንደማየው ከሆነ ዳዊት 200 donate አድርጓል። ሀሰን የሚባል account $500 ነው የሚታይ። አሸናፊ ቅድም 500 ብር ነው የሚታይ። አሸናፊ እናመሰግናለን። ሌላ መስታወት 100 ብር እናመሰግናለን። ሙሴ 100 ብር እናመሰግናለን። ተመስገን 100 ብር እናመሰግናለን። ቤቴሌም 100 ብር እናመሰግናለን። በለጠ 50 እናመሰግናለን። ቅድስት 100፣ ከዛ ቤቴሌም ድጋሚ $100። ሁላችሁም donate እያደረጋችሁ እዚህ ውስጥ ያላችሁ ዛሬ በትንሹ እስከተወሰነ ድረስ መሰብሰብ አለበት። ባህር ዳር ወደ አንተ ልውሰደው።
እዚህ ጋር ግን አጀንዳው ትንሽ ግልጽ አልሆነልኝም። ምንድን ነው አጀንዳችሁ? መጀመሪያ አሁን ነው የገባው።
ቅድም ገብተህ አልነበር እንዴ?
No ቆይቻለሁ።
ቅድም ገብተህ አልነበር ወይ ነው?
አይ ገብቼ ነበር ግን ወዲያው ነው የወጣው።
እያወራ አልነበር እንዴ ቅድም?
No, አላወራሁም። ወዲያው ነው የወጣው።
ስንት ቋንቋ ነው የምችለው ብዬ አላወራሁም አንተን?
ይኸውልህ 2 ደቂቃ ራሱ አልቆየውም እኮ።
እኮ ጠየኩ። ግን ምንድነው ለማን ነው አንተ ስንት ቋንቋ ነው የምችለው ብዬ ጠየቅኩ አይደል?
እሺ አጀንዳው ስለምንድን ነው?
Okay፣ ቆይ አንዴ፣ አንተ አልገባም። እንኳን እና donate እያደረጋችሁ guys ሁላችሁም total ዛሬ በትንሹ እስከ ተወሰነ ድረስ እዚህ ጋር መድረስ አለብን። ከዚህ በፊት እንደተነጋገርነው የግዴታ መሬት ላይ ብዙዎቹ ቦታዎች ላይ ገንዘብ ያስፈልጋል። ካለ ገንዘብ ምንም የሚሰራ ነገር የለም። ስለዚህ የግዴታ እኛ ከ supporter ኦቻችን ብቻ ነው እንትን የምንል፣ በትንሹ 20 ሚሊዮን ብር መሰብሰብ አለበት። ያንን ደግሞ በስነ ስርዓት እናደርገዋለን ብዬ አስባለሁ። ሁላችሁም እዚህ ውስጥ የግዴታ donate ማድረግ የምችሉትን ነገር donate አድርጉ እና ዛሬ total እዚህ ቅድም እንትን ያልኩት እስከ ዛሬ total የተሰበሰበው ነው መሰለኝ የላኩልኝ። በትንሹ ግን ዛሬ 3000 4000 ዶላር extra ሰብስበን ከዚህ እንትን ማለት አለብን። Anyways እሑድ ዕለት እንዳትቀሩ። Sunday August 4 በስነ ስርዓት እናወራበታለን፣ በስነ ስርዓት እንነጋገርበታለን። መሬት ላይ ያለው situation ምን እየተደረገ እንደሆነ እና መሬት ላይ ካሉት ፋኖቻችን መጥተው የራሳቸውን ነገር እንዲነጋገሩ እናደርጋለን። እና next ወደ መቅደስ፣ መቅደስ ወደ አንቺ ልጅ ባህር ዳር አጀንዳውን ገና ሳትሰማ ነው የመጣው። ወደ አጀንዳውን ሰምተን በኋላ ላይ መቅደስ ኮይን።
እንዴት ናችሁ? ሰላም ናችሁ?
እንዴት ነሽ እህታችን?
Donate ላረግ ነበር። በምንድን ነው donate የሚደረግ?
Donation ኑ እዚህ ጋር ቁጥሩን ይታይሻል። በምንድን ነው PayPal የምትጠቀሚው? Zelle፣ Cash App?
Zelle።
Zelle ከሆነ እዚህ ጋር ቁጥሩ 801-845-8431 ብለሽ እንትን ካልሽ እዚህ ጋር ቁጥሩ ጽፏለች ላቫ ማራ፣ እሱ ላይ ከገባሽ በእሱ በኩል እንትን ማለት ይችላል።
እሺ፣ $1000።
Thank you፣ እናመሰግናለን።
እልካለሁ receipt ኡን አሁን በውስጥ።
Okay፣ እሺ፣ thank you መቅደስ፣ እናመሰግናለን። አማራ Prevails።
ሰላም ሰላም፣ እንዴት ናችሁ ቤተሰቦች?
ሰላም፣ እንዴት ነህ? ደህና ነው ወይ?
ሁሉ ሰላም አለ። እኔም አጀንዳውን አልሰማሁም፣ እንደ አጋጣሚ ነው የገባሁት፣ ግን የእናንተ fan ነኝ። Anyways።
Thank you ወንድማችን። ያው አጀንዳው ዛሬ ምንድን ነው? እዚህ ጋር የምታየው ኮሎኔል ጌታሁን ከላይ የጻፍኩትን ያው ዛሬ አባ ስበር ብለነዋል። አባ ስበር ያልንበትን ምክንያት በሚቻለው አቅም ለማህበረሰቡ እየሰራ ባለበት ሰዓት ላይ አንዳንድ ነገር አላስፈላጊ ነገር መጥቶ ዛሬ እንደምናየው ነው። ይሄ ሁላ ኃይል ሰባብሮ ነው የሄደው። ዛሬ ተከቦ በዚህ ሁላ ኃይሎች ተከበው ዛሬ ሰባብሯቸው ነው የሄዱት። ዛሬ በዛ ምክንያት ነው ዛሬ ያው እንትን ላይ ተገኘ፣ አዘዞ ላይ ተገኘ ብለው ነው። Reality አዘዞ ላይ ይገኝ አይገኝ ገና አላወቅንም፣ አላጣራንም። ግን እንደዛ ነው የተባለው። ግን አሁን ጥያቄያችን እንዴት አድርጎ ነው ከእንትን ሊሄድ የቻለበት ምክንያት ነው ጥያቄ። እንዴት አድርጎ ነው ሊደረግ የቻለው ምክንያት? እንዴት አድርጎ አዘዞ ሊገባ
የሰማናቸው ኦዲዮዎች እሳ ምንድን ናቸው? የአማራ ፋኖ በጎጃም ተቀላቀለ ምናምን ብለዋል። ራሱ
አይ፣ አዘዞ ላይ ተያዘ እየተባለ መቼም የአማራ ፋኖ በጎጃም ሊይዙ አይችልም።
ማን የያዘው? አጼው? I have no idea.
መከላከያ ነው የያዘው የተባለው። ገና ገና አላወቅንም።
Really?
Yeah.
የሚገርም ነው። ያው እኔ ያው ለዘመነ ካሴ እሱን ልክ እንደ አዳኝ ለሚያዩ ሰዎች መልእክት ለመስጠት ነው የገባሁት። የአማራን ፖለቲካ በዘመነ ካሴ አዳኝነት ለሚያመልኩ ሰዎች ለነሱ ነው መልእክት መስጠት የምፈልገው።
Go ahead, go ahead.
አማራነትን በዘመነ ካሴ ለሚለኩ ሁሉ አንደኛ ጎጠኝነት፣ ጎጃም ጠል የሚል እንትን አምጥተዋል። ደግሞ ሰሞኑን ማን ነው ጎጃምን የሚጠላው? አማራ ሆኖ ጎጃምን የሚጠላ ያለ አይመስለኝም። ይሄን ነገር ያመጡት ልክ እንደ እኛ የተነሳ ነው አማራ ብለን ነው አይደለ?
Yeah, go.
ጎጃም ጠል የሚባል ነገር አለ እንዴ ታዲያ? አማራ ጎጃም ነው። ስለዚህ የሆነ ኩሽቲክ የሆነ አማራዊነት እኔ እንደዛ ነው የምገልጸው። More ዘመነም ይናገራል እንደዛ ብሎ። ስለዚህ ለዘመነ ደጋፊዎች መልእክት ማስተላለፍ የምፈልገው ነገር ምንድን ነው? አማራ አንድ እንዲሆን ከፈለጋችሁ ዘመነ ብቻ አይደለም አማራ።
በጣም ብዙ አማራ አለ ከዘመነ ውጭ። እኔ የእስክንድር ደጋፊ አይደለሁም በነገራችን ላይ። አዲስ መሪ ይፈልጋል የአማራ ትግል ብዬ አስባለሁ። መሪው ከየት እንደሚመጣ ታውቃለህ? እዛ መሬት ላይ ከሚታገሉት ማለት ነው። ግን ሁሉም ፋኖ ተስማምተው የመረጡት ሰው መሪ መሆን አለበት። ዘመነ ካሴ መነሻው አገው ነው፣ መዳረሻው ጎጃም ነው። ለእኔ እንደዛ ነው። That's my perception ስለ ዘመነ ካሴ። በጣም የዘመነ fan ነበርኩ፣ የሚገርም ማለት ነው። አሁን ላይ ግን just 2 ሳምንት 3 ሳምንት በኋላ ግን ምንድን ነው አካሄዳቸው ብዬ አሰብኩ። ኮሎኔሉን ለማገት ሲሞክሩ፣ ጋዜጠኛውን ሲያግቱ እና ይሄ ነገር ወደ ሌሎች ፋኖችም እንዲዛመት አልፈልግም። አማራው ነው አማራን የሚያፍን ካለ he's not ፋኖ totally። በቃ እንደዚህ አይነት ሰው ፋኖ ሊሆን አይችልም። እና ደግሞ ሽማግሌዎችን ባለፈው even የዓለም ሁሉ ያየው ነገር ነው። እንደዛ ሽማግሌዎችን በንብርክክ ሲያስኬዱ ምናምን የታየው ነገር ያ በቪዲዮ መቀረጽ የሌለበት ነገር ነው የተላለፈው። መልእክት እኮ ነው ይሄ፣ ለማንኛውም ሰው መልእክት ነው። ማንም ሰው የአማራን ትግል የሚያይ ሰው ዘመነ እንደዛ ነው ብሎ እንድናስብ ነው ያደረገን። እንዴ ገብተዋል አይደል? ገብቷችኋል? ስለዚህ የአማራ ትግል መመራት ያለበት በአማራ ነው። ኩሽ ነኝ አገው ነኝ በማይል ሰው ማለት ነው። ቅማንት ነኝ ምናምን አማራ አማራ ነው። እነ ዘመነ መነሻችን አማራ መዳረሻችን አማራ ነው የሚሉት። መነሻም አማራም አገውም ግን ሊሆን አይችልም። አማራ ነኝ ካልክ አማራ ነኝ ነው ማለት ያለበት። አገው ነኝ አማራ ነኝ ጎጃም ጠላለ ምናምን የሚባል ነገር የለም። አማራ አማራ ነው። የኔ ሀሳብ ያ ነው። Just more እንትኑን ስላልሰማው ነው normally ሀሳቤን ለመስጠት ነው ይሄን ያክል ያወራሁት። አጀንዳው more ብሰማ በደንብ ሀሳቤን እሰጣለሁ። Thank you anyway አመሰግናለሁ።
ዘርዓ ያዕቆብ እንደ የሰለጠነ ትግሬ እንኳን አታስገቡ፣ ቋንቋ የሚችል። እንኳን ምን አለ ብታስገቡ አፉን የፈታ።
ነው። ወልቃይቴና ትግሬ ትለያለህ።
ቆይ ቆይ ቆይ፣ ምን ምን ምን?
Mute አታርግ እንጂ ምን ነው?
አንድ አንድ ምንድን ነው ያልከው?
Mute አታርገን እንጂ ተው።
አንድ ቆይ ቆይ ቆይ።
አንድ የሰለጠነ እንዴት አጣህ? እንደው የሰለጠነ ትግሬ እንደው
አፉን ያልፈታ ትግሬ እያስገባ ዝም ብሎ።
አንድ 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 አማራ ፕሪቨርስ ብሔር ምንድን ነው?
እኔ አማራ ነኝ።
እግዚአብሔር
አማራ ነኝ። የጎንደር ልጅ ነኝ።
ያልፈታ ትግሬ ያስገባ።
አንድ አንድ please ቆይ ታዬ ቆይ ረጋ በል።
አይ የአኪላ ፓስፖርት እኮ እጄ ላይ ነው ታውቃለህ አይደል?
ምን ችግር አለ?
እና ታዲያ ትግሬ ነው። ኧረ ተው እንደው ተው እንደው።
ቆይ ቆይ አንዴ አጼው አማራነት ጎጃሚነት ብቻ ነው። ቆይ anyways
አንድ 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 አይ no no እንደዚህ አይነት ነገር
መጀመሪያ አፍን ፍታው እስኪ፣ አፍን ፈተህ መጀመሪያ።
አታፍነው ተው ያውራ እንጂ።
አንዴ ታዬ ታዬ ልጠይቅህ እስቲ አንዴ please ረጋ ብለህ አውራ።
ያውራ።
No no no፣ አንዴ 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 ታዬ ረጋ ብለህ አውራ።
ያውራ።
ቆይ አንዴ ልጠይቅህ። አማራ ፕሪቨርስ ትግሬ ከሆንክ አንደኛ እዚህ ምንም እንደምታደርግ አትመጣም። ጥያቄ ልጠይቅህ ታዬ ቆይ አንዴ አንዴ።
ልጁ ስለማውቀው ነው። እኔ እኮ
ቆይ አንዴ እኔ አላውቀውም ልጁን። እኔ ቆይ ጥያቄ አለኝ። ቆይ አንዴ ረጋ በል። ቆይ አንዴ አንዴ ቆይ ታዬ ረጋ በል ልጠይቅህ እስቲ። ቤተሰብ ታፍኖ ነበር፣ ታስሮ ነበር ቤተሰብ 2 ሚሊዮን ቆይ 2 ሚሊዮን 2 ሚሊዮን እዚህ በውሸት ነው ቆይ አንዴ በውሸት ነው ገንዘብ ስትሰበስብ የነበረው ታዲያ?
አልታፈነም። አልታፈነም። ኧረ የሰው ወሬ ነው። የሰው ወሬ ነው።
በውሸት ነው ወይ ገንዘብ ስትሰበስብ?
እኔ ገንዘብ አልጠፋም።
ቆይ ቆይ
ኧረ ምንም የሆነ ነገር የለም።
አንዴ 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 ወንድምህ ታግቶ
የሰው ወሬ ነው። የሰለጠነ
አንዴ ቤተሰብህ ታግቶ 2 ሚሊዮን
የሰለጠነ ትግሬ ያስገባ እንዴ!
አንዴ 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 ታዬ ቤተሰብህ ታግቶ please አንዴ ምንድን ነው ነገሩ? አልገባኝም። አንተ እኮ ትልቅ ሰው ነህ እኮ፣ ህፃን ልጅ አይደለም አይደል? እንዴ ረጋ ብለህ አውራ። ቤተሰብህ ታግቶ 2 ሚሊዮን ከፍለን ያስወጣው ቤተሰብህን።
እኔ የገንዘብ ችግር የለብኝም፣ የታገተም የለም።
ለምንድን ነው ታዲያ ገንዘብ ገንዘብ ስትለምን የነበረው ታዲያ በውስጥ ለውስጥ ለምንድን ነው?
የውሸት ወሬ ነው፣ ፕሮፓጋንዳ። ኧረ እኔ በታምር ገንዘብ ለምኜ አላውቅም። እኔ አግዛለሁ እንጂ እኔ በቂ ንብረት አለኝ እኮ፣ ማንም ያውቃል። ጣሊያን ጠይቅ፣ ማንንም ትግሬዎችን ዘመዶችን ጠይቅ።
ቆይ አይደለም እኔ ጥያቄ
እኔ የ10,000 Rolex ሰዓት ተፈለክ አሳይሃለሁ።
እና አይደለም፣ እሱን ተወና እኔ ጥያቄ ለምንድን ነው ዘመድ ቆይ አንዴ፣ ቆይ አንዴ፣
የ10,000 Rolex ሰዓት አድርጌ የምንቀሳቀስ ነኝ። እኔ እነ ወርቁ ዘሬ እነ
ቆይ አንዴ፣ ወንድምህ ቆይ አንዴ please ረጋ በል። ወንድምህ ተይዞ ነበር አይደል? ይሄን ውሸት ነው እውነት ነው?
አልተያዘም አልኩ እኮ፣ ነገርኩ እኮ።
አንዴ
ብኝም እንደ Rolex ሰዓት እኮ ነው የማደርገው። ጠይቅ፣
Please አንዴ ምንድን ነው ነገሩ?
ዘመዶችን ጠይቅ። Mute አታርጋ።
ጤነኛ ነህ እንደ ወንድሜ? ጀለስ ረጋ በል ወንድሜ። እንትን አለ ብለህ እዚህ እኮ ነው የሰደማቅ እኮ ነው ያንተን ጉድ እኮ። አሁን ደግሞ ሌላም ወደ ማውራት ጀመርክ ደግሞ።
አላልኩም።
ታዬ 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 እንትን ሁለተኛው sorry፣ አንዴ please። ሌላ ይሄ ሯጩ ታዬ ሳይሆን ሌላኛው ታዬ።
አለቀባችሁ።
አቤት አቤት አቤት፣ ጤና ይስጥልን።
ታዬ ታዬ ወንድሜ ከአጠገብ ያለው ወንድማችን አለናል።
እንዴት ናችሁ?
ከአጠገብ ያለው ወንድማችን እንትን ተብሎ ነበር፣ ታስሮ ነበር አይደል? ወንድሙ ነው ምናምን ታስሮ ነበር አይደል? ይሄንን ታውቃለህ?
ኧረ አልታሰረም።
አንዴ
ያለው ማንም
ታዬ ባለፈው ማን ቤት ነው የሆነ ቤት እንደዛ አይነት ጥያቄ ሲጠይቁት ነበረ። እኔ ብዙ መረጃው የለኝም፣ ግን እንደዚህ አይነት ጥያቄ ጠይቀውት ያውቃሉ። እንዲሁም ጥላሁን
እኔ ነኝ ራሱ እኔ ማንም የሚል የለም። በቃ እኔ ራሴ
ችግር የለም። አንተ
ሰብስቤም አላውቅም።
አንዴ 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 ችግር የለም። በውስጥ ለውስጥ 2 ሚሊዮን ስጡኝ ብለህ ስሰበስብ እንደነበር አውቃለሁ። Anyways ችግር የለም። አምን ችግር የለም። ብር አለመኖር ማለት 20,000 ብር ከባድ ነው አውቃለሁ።
ቁልቋል እኔ እኮ ነገርኩህ። እኔ ሰብስቤ አላውቅም። ቁልቋል እንዴ ተው እንጂ እኔ ገንዘብ አለኝ እኮ።
አንዴ
ጠይቅ አልኩ ዘመዶችን።
አንዴ ችግር የለም። አንዴ ታዬ አውራ ቆይ አንዴ አንዴ please mute አድርገው። እንዴ፣ እንደ ምላሱ ነገር
ታዬ ብዙ ጊዜ ታዬ ብዙ ጊዜ
ታየ ደግሞ ስለኔ አይመለከትም። አርፈህ ተቀመጥ፣ አርፈህ ተቀመጥ።
አንዴ please ታዬ፣ እግር ብቻ የሚሮጥ መስሎኝ ራስንም አስሮጥከው እኮ፣ ረጋ በል አንዴ።
ቆይ እንጂ
ታዬ go ahead አውራ።
እንዲህ ላወራበት እንጂ ያየሁትን ነው መናገር፣ የሰማሁትን ነው መናገር። እድል ስለሰጣችሁኝ አመሰግናለሁ። እና አንድ ነገር መናገር ፈልጌ ነው የገባሁት፣ ይቅርታ ጠይቃለሁ። በአንድ ባህር ዳር ጋር በተሰዋ በዚህ አጋጣሚ ዛሬ የጀርመን ልጆችን ከልብ እናመሰግናለን። እንደ አማራ ነው የማመሰግነው፣ ከዛ እንደ ባህር ዳር ልጆች ነው የማመሰግነው። ምክንያቱም ብዙ ጊዜ አንድ ጀግና ብዙ ነገር ያሳለፈ ልጅ ተሰውቶ ይገርማቸዋል። በየቤቱ በጎጥና በዘረኝነትና አሮን ነው እንግዲህ አማራ የልጅ pure አማራ ነው፣ ንጹህ አማራ ነው። ግን ከህፃነቱ ጀምሮ ለአማራ ትግል ብዙ መስዋዕትነት የከፈለ ብዙ ነገር ያሳለፈ ልጅ ነው። ግን እንደምታዩት ሚዲያ ላይ እንኳን ማለት ነው አጀንዳ ሁሉም ቀይሮ የተለያየ ነገር ልጁን እንኳን ማስታወስ እንኳን ይሄ በጸሎት በሀሳብ እንኳን ማስታወስ እንኳን አልቻሉም። እነሱ ብቻ የሚፈልጉት ሰው ብቻ ሲሆን ነው ፎቶ እያንጠለጠሉ በየቦታው የሚጮሁት እና ይሄ አማራነትን ያስቀጥላል አያስቀጥልም? ሁለተኛ እኔ አደራ ምላችሁ በየትኛውም ቤት እኔ እገባለሁ። በራሴ የምተማመን ልጅ ነኝ። የራሴ Wake Up Africa የሚል ድርጅት አለኝ። ባለፈውም እናንተ ጋር ገብቼ አጋጣሚ ሀሳብ ሳልናገር አጋጣሚ I think አወረደ መሰለኝ። ያንን ተቀብለው እንዴት እነንተና ቤት ገባህ የሚል እንትን አለ እና በዚህ አጋጣሚ እኔ እንደነ አርበኛ ሀብታሙ ወልዴ፣ እንደነ አርበኛ ዘመነ ካሴ፣ እንደነ እስክንድር ነጋ፣ እንደነ አርበኛ መከተ የራሴ የሆነ አመለካከት ያለኝ፣ የራሴ የሆነ ፕሮጀክት ያለኝ፣ የራሴ የሆነ ድርጅት ያለኝ ሰው ነኝ። በዚህ አጋጣሚ አይደለም እዚህ አማራ ቤት ከማንኛውም ቤት እየገባው ለምን ከትግራይ ከኦሮሞ ቤት የመግባት መብት አለኝ። በዚህ አጋጣሚ ብዙ ሰዎች የገቡበት የሚዲያ እንትን ስለ አማራን ማሻገር ሳይሆን እከሌ ማን ቤት ገባ፣ እከሌ ማን ቤት አለ፣ በራሳችን confidence የሰፈራ ሰፈር ወሬ እየያዙ ትግላችን ሊያታግሉን አልቻሉም። ይኸው ባለፈው ይሄ የተሰወው ወንድማችን እንግዲህ ኤርትራ በረሃ ድረስ አብሮት የነበረውን አርበኛ ዘመነ ካሴን ሊገለው ነው የሄደ። እናቱ ጎንደር ነች፣ የጎንደር ሰው ነች። አባቱ ደግሞ ጎጃሜ ነው። እንግዲህ ተመልከቱ። ወይ እንግዲህ አገው መሆን አለባት እናቱ። እንዴት ስታስቡት እናንተ ጎጃሜና አገው መሆን አለባት እናቱ ቤተሰቦቹ፣ ካለበለዚያ ግን ጎንደር ከሆነች መገደል አለበት። እንግዲህ ምድር ላይ ያሉት ያላሉትን ሚዲያ ላይ የወጡ እየተጻጻፉ ደብዳቤ በውስጥ page ማለት ነው። ተመልከቱ።
የአማራን የመጨረሻ እንትናችን ማለት ነው። እኛ እንደ ባህር ዳር ህዝብ ነው አሁን የምንጠይቅ። ምክንያቱም ጠበው በሰፈር በጎጥ ነው የመጡብን። እንደ ባህር ዳር ህዝብ ግን እነዚህ ልጆች እንጠይቃለን። እነ ተምር የሚባሉ ቤተልሔም ቤት ገብተው አንገቱን ወርቃችን ሽጠን እናስገድለዋለን። ይሄ record ኡም አለን ምኑም አለን። እውነቱን ስታወራ በመንጋና በደጋፊ ያለ አሁን ከኛ የበለጠ ምድር ላይ ያሉ አርበኞችን የሚያውቃቸው የለም። ከሰለሞን የበለጠ ደግሞ ለአማራ ህዝብ የታገለ የለም። የሚገርምህ ዛሬ social media ውን ይዘውት ሰለሞንን የሚያክል ጀግና እንደፈለጉ ሲናገሩ እንደፈለጉ እናስገድለዋለን ሲሉ ይኸው ሙቶ አረፈላቸው። እንደዛም ሆኖ እኛ ጥሩ ጥሩ መረጃዎች ስላሉን የትኛውን ቤት ገብተን ማስማማት፣ ማስታረቅ፣ አማራ ወደ አንድ እንዲመጣ የተጀመረው የህልውና ትግል 4 ኪሎ እንዲደርስ እቅድ ስላለን በምንገባበት ቤት ሁሉ ተጽዕኖ ይፈጥሩልናል። አሁን እናንተ እኮ አክብራችሁን ያስገባችሁን እኮ አንተ ጎጃሜ ነው የሚሉ ሰዎች እኮ አያስገቡህም እኮ። የራሳቸውን ተመራርጠው ልታስተምራቸውም ልትነግራቸውም ስትሄድ አያስገቡም። ምክንያቱም ከእነሱ የተሻለ መረጃም አለን፣ እውቀትም አለን፣ አቅሙም አለን፣ በወሬ ሰውን ተግባርም ስላለን ማለት ነው። እኛ የባህር ዳር ልጆች በተለይ ማለት ነው። ቁም ነገር ነው ማውራ። ለምን በባህር ዳርነታችንም ስለመጡ ማለት ነው። ከዛሬ ቀን ጀምሮ ማለት ነው ማንኛውም ቤት ስገባ ለምን እዚህ ቤት ገባ የሚለኝ ሰው እንደ Wake Up ነው እንደ ድርጅት የምጠይቀው ማለት ነው። አርፎ እንዲቀመጥ ማለት ነው። እኔ ለማንኛውም የፋኖ አመራሮች በምችለው መልኩ እያስረዱ ያለሁበት ሁኔታ አለ። በተለይ የአርበኛ ዘመነ ካሴን ፎቶ እያንጠለጠሉ አንድ ሁለት ሶስት የማይባሉ ከነሰማ ጥሩነህ ጋር ግንኙነት ያላቸው ልጆች ጎንደርና ጎጃምን የማጣላት ትልቁን ስራ ተያይዘውታል። ትልቁን ስራ ማለት ነው። እስከ መቼ ነው ተረባርባችሁ ማታስቆሙት? እስከ መቼ ነው ተረባርባችሁ ወደ አንድ ማታመጡት? ምንድን እስከሚሆን ነው የምንጠብቅ? ይኸው የልጅ እኮ በእናቱ ጎንደር ነው ዘመነ እንዳያምነው ዘመነ በ300 ኪሎ ሜትር ይጠበቀው ከዘመነ ሳይደርስ እኛ እናስገድለዋለን የሚል ፉከራ በጆሮአችን በአይናችን ሰምተናል አይደል? ምንድን ነው ማደባበስ? አጥፍተናል፣ አይምሯችን አሞናል፣ በሽተኛ ሆነናል። ይቅርታ እንኳን የጠየቀ የለም። ለምን እንደዛ ሆነ? ዛሬ ደስ ብሎናል። በጀርመን ጀግኖች የአማራ ልጆች መታሰቢያ አድርገውለት ውለዋል። እግዚአብሔር የእድሜ ዘመናቸውን ያብዛው። ምናልባት የተጀመረው ትግል ፍሬ አፍርቶ አንድ ቀን ሁሎችም ጋር እንድንገናኝ እንደ አማራም እንደ ባህር ዳር ልጆችም ፍላጎት አለን። ደስ ብሎናል። በመቀጠል ግን እኔ የምናገረው እኔ አደራ እምላችሁ የአማራ ትግል የተጀመረው ዓላማ ምንድን ነው? ዓላማው አንዱ ነው፣ 4 ኪሎ መግባት ነው። አሁን ግን በጎጥ ተከፋፍሎ እየተካሄደ ነው። ይህንን እንዴት ታዩታላችሁ? እነ ስዬ አብርሃም እኮ እነ ስዬ አብርሃ እነ ጻድቃን እነ ገብሯን ሁሉ እነ አይሎምም ሞቱ እንጂ በሀሳብ እንኳን ባይግባቡ በትግል አንዱ ነው ነበር 4 ኪሎ የገቡ አይደል እንዴ? ከዛ በኋላ ነው በራሳቸው መንገድ እና አይሎምም የተሰው የተጠላለፉ። አማራው ተቻችሎ መሄድ አይችልም ወይ? ለምንድነው ተቻችሎ የማይሄደው? የማይሄድበት ምክንያት ምንድን ነው? ሁለተኛ ብዙ ጊዜ ሰው አምላኪ ሁነን ብዙ ጀግኖችን እንደነ ሰለሞን አይነቱን እንደ ማገዶ እየተማገዱ እያጣናቸው ነው። ይሄስ እንዴት ነው የሚሆነው? አሁን ሁሉም በአካባቢው የራሱ የሆነ ቁስል ይኖረዋል። እኔም በአካባቢ እንደነ ኢዮብ አይነት ልጆች እንደነ አቡሽ አይነት ልጆች እንደነ ሰለሞን እስከ bodyguard ኦቹን የሞቱ ሶስቶችም የባህር ዳር ልጆች ማለት ነው። እንደነ ጌታቸው አጥናፉ አይነት ጀግኖች ማለት ነው። ክር የሚመቱ ልጆች የተሰዉትን ነው የምነግራቸው። ምን አይነት የሴራ ፖለቲካ እየተካሄደ ነው? ባህር ዳር ከተማስ በቁጥጥር ውስጥ የማትውልበት ምክንያት ምንድን ነው? የጎንደር ውስጥ ገፍቶ የማይመጣ የጎጃም ውስጥ አንዱ ነው ገፍቶ መጥቶ ባህር ዳር እንዴት መቆጣጠር አይችልም? ሸዋስ የነበረው ፋኖ ለምን ተከፋፈለ? እንዴት ወደ አዲስ አበባ ይገባል ብለን የምንተማመንበት ጦር ነው። የጎጃሙ ሸዋን እንደማገዝ፣ የጎንደሩ ሸዋን እንደማገዝ። ምክንያቱም ሸዋ ላይ ብዙ ሰራዊት ከሄደ አዲስ አበባ የመግባት advantage ኣችን በጣም easy ነው። ግን እንኳን አዲስ አበባ የምንገባ ባህር ዳርን መያዝ ያቃተው የፋኖ አመራር ነው ያለ። ችግሩ ምንድን ነው? ምንድን ነው ችግሩ?
ወይ ትግሉ ከመጀመሪያው መጀመር አልነበረበትም ማለት ነው። ሲጀመር እኮ ባህር ዳር ላይ 700 ሰው ሙቷል በአንድ ቀን አይደል? ታስታውሳላችሁ። ትግሉ እንደጀመረ የባህር ዳር ከለማ ማሊያ የለበሱ ልጆች ሁሉ ተሰውተዋል። ተመልከቱ። ማሊያ ለብሶ የገጠመ ወጣት ነው የነበረ ባህር ዳር ላይ። እነማን ያሰለጠኑት? በእነማን ስነ ልቦና ያደገ? በነ ፋኖ ሰለሞን ያደገ ማለት ነው። በነ ፋኖ ሰለሞን አሁን በተሰወው ሻለቃ ጀግናው ማለት ነው። ዛሬ እየተዘመረለት እየተነገረለት ኢብን እንኳን በፋኖ አመራሮች መግለጫ ሁሉ መስጠት ነበረባቸው። ምክንያቱም ይሄ ልጅ በ14 ዓመቱ ጀምሮ እስከ የትኛው ሰው ነው ትግል የጀመረ? ቁም ነገር ነው የምነግራችሁ። በህፃንነቱ ባህር ዳር ከተማ ብትጠይቁ ህዝባዊ እምቢተኝነት፣ ህዝባዊ አመፅ ሰለሞን የሌለበት ተፈጥሮ አያውቅም። ያለ ሰለሞን ትግል የለም። የወለደውን ልጅ እንኳን ባሳምነው ስም ነው የሚጠራው። የሚገርማችሁ ነገር ስሙ ራሱ ማለት ነው። እንደዚህ አይነቱን እሳት የሆነ ጀግና እነ ተምር የሚባሉ እንግዲህ ቤተልሔም ቤት ገብተው ሰምታችኋል ምን ሲያደርጉ እንደነበር። አሁንም ስንናገር ጥፋታቸውን የማያምኑ ነገ ደግሞ እንዲህ እንዲህ የሚሉ ለራሳቸው ብቻ ሰልፍሽ የሆኑ የእኛ መቁሰል ያልቆሰሉ ስለሱ መሞት ምንም የማይመስላቸው።
ለእሱ ነው ጥያቄ፣ ለእሱ ነው ጥያቄ። ታጌ ግን ታርፋለህ?
ቆይ ልጨርስ እንጂ። ይኸውልህ ማረፍ ያለባቸው ልጆች አሉ። የዘመነ ካሴን ፎቶ እየሰቀሉ የሚያጭበረብሩ እነሱም በቅርቡ እናሳልፋቸዋለን። ምክንያቱም ራሱም ዘመነ ካሴ በዚህ ጉዳይ በቅርቡ መግለጫ ይሰጣል፣ ሊጠየቅበትም ስለሚችል ወደፊቱ ለምን እሱ ታጋይ እንዲያጣ ከጎኑ የሚሆነውን ህዝብ እያሳጡት ያሉ የ social media አርበኞች አሉ። ገንዘብ ስላዋጡ ብቻ ሚዲያ ላይ አንድ ላይ ስለሆኑ ብቻ ከኛ የበለጠ ምድር ላይ ያለውን ፋኖ እኮ አያውቁትም። አንድ ኦፕሬሽን ጠርተህ ስለ ጎጃም የሚያወሩ social media ላይ የባህር ዳርን ሰባት ዓመት ማረሚያ ቤት ማን ሰበረው ብትላቸው አንድ ስም አይጠሩልን፣ አንድ ስም አይጠሩላችሁ። እኛ ግን እውነት ነው የምናወራ። ልብ ያለው ምድር ላይም ሆነ social media ላይ መጥቶ ከኔ ጋር መነጋገር ይችላል። ምድር ላይ ያሉት አይኖ ምድር ላይ ያለው ያከብረኛል፣ እንተዋወቃለን። Social media ላይ ግን ነገ ስለሚያፍሩ ማለት ነው። ቅድም ነገርኩ። ማን ነው ሰባት ዓመት ማረሚያ ቤት በማን ኦፕሬሽን ነው እንዲሰበር የሆነው? እነማን ናቸው የሰበሩት? የጀግናው የጄኔራል አሳምነው ልጆች በእስር ቤት የነበሩ ልጆች እንዴት ተፈቱ? እስረኛው እንዴት ተፈታ? እኛ ዝም ብለን አይደለም ወደ social media የወጣን። ከአዲስ አበባ ስንወጣ ብዙ ስራዎችን ሰርተን የወጣን። ማንም ግን እየገባ ሚዲያ ላይ በሞራል ላይ ይሳደባል። ምን ይላል? ይሄ ታያውን ወንድሜ ሊናገረኝ ይፈልጋል። ምስኪን ነው። በቃ አንዳንዴ ከእውቀት ማነስ ምንም ወይም ቲፎዞ ይዞ መለፍለፍ ውጭ ምንም ስለ ትግሉ የሚያውቀው ነገር የለውም። አንዲት ማፈንጃ ፈንዳ ብትለው የየዋ ማፈንጃ ፈንዳ ብትለው አያፈነዳም። ይሄ የራሱ ፕላስቲክ ነገር ወረቀት በትን ብትለው አይበትንም። ግን ራሱ ዘመነ ካሴ ያዝንባቸዋል ወደፊቱ እኛን ሲናገሩ ማለት ነው። እኔ አልደረስኩባቸውም። ስለዚህ እኔ አደራ ምለው እንደ አንድ አማራ ከተጀመረ እንደ አንድ አማራ የተጀመረው ዓላማ መፈጸም አለበት። ካለበለዚያ ግን በየቤቱ የጎንደር ልጆችም አማራዎች ናቸው ሲሰባሰቡ ገብተን ስናወራ፣ የሸዋ ልጆችም ገብተን ስናወራ፣ የጎጃም ልጆችም ገብተን ስናወራ እዚህ ቤት አታውራ፣ እዚህ ቤት አትግባ የሚል ሲጀመር እኔ ራሴ ድርጅት ያለ ሰው ነኝ፣ መፍትሄን አስከብራለሁ። ሲቀጥል አንድነት ከሌለ የእኛ ልጆች የሚማገዱ እንደ ማገዶ የሚቆሰቆሱበት ሞግዚት የሚሆኑበት ምንድን ነው ትርፉ? ትርፉ ምንድን ነው?
እስቲ እኔ አንድ ነገር ላውራ ማለት already የሚመሳማም ሰው ስላለ already
ትግሉ ወደፊት
አንድ ጊዜ ተናግሬ ልውጣ እንዴ?
አልገባኝም። እያወራ አይደል እንደ እሱ ምንድን ነው ነገሩ? አልገባኝም። ማንንና ነው አንተ ሀብትሽ መጥተህ የምታወራው? እሱ እያወራ አይደል እንደ እዚህ ጋር ታዬ go ahead ረጋ በል። ሰዓት ከሌለ መሄድ ትችላለህ ወንድሜ። Go ahead ታዬ፣ ትክክል ነገር ነው እያወራ ያለው።
ከዛ በተረፈ እውቀት ያላችሁ ልጆች፣ ክህሎት ያላችሁ ልጆች እንዳትግባቡ የሚያደርጉ ምድረ ደናቁር ተጠራቅሞ ማለት ነው።
Of course.
ብዙ ልጆች ተጨምቃችሁ አንዱ ናችሁ። ምድር ላይ ያለውን ፋኖ መርታችሁ አዲስ አበባ ማስገባት የምትችሉ ብዙ ወጣቶች እያላችሁ እንዳትስማሙ አንዱ ናችሁ እንዳትታገሉ የሚያደርጓችሁ ምድረ ደናቁርታም ጎጠኞች በየቦታው ተሰግስገው ነው ያሉ። ቅድም ነገርኩ። ይሄ አንዱ ምሳሌ ነው።
በማይመለከታቸው ገብተው ሰለሞን ፋኖ ማለት አስረስ ዳምጤና እኔ ልናወራ እንችላለን። ሙቷል። በቃ የእውነቱን እናገራለሁ። በየትኛውም ቦታ ቦምብ አፈንዳ ሲሉት የሚያፈነዳ እግዚአብሔር ምስክር ይሆን እያልኩ ሰው በእግዚአብሔር አይምልም። አስረስ ዳምጤ እንኳን አዞት ሰባቴ አፈንድቷል። ባህር ዳር ላይ የሚፈራ እንደውም እሷን ባህር ዳር ከገባ በኋላ ክርስቶስን ብዙ ባለስልጣኖች ፈርተው ነበር። መጣብን። የሰለሞን ትልቁ ችግሩ ምን መሰለ? ባህር ዳር ከተማ ወጣቱ ከ2008 ጀምሮ ብዙ ነገር ያደረገ ወጣት ነው ያለ፣ አልተጠቀመም። በገዛ ከተማው ለውጥ አመጣው ተብሎ ሙቶ ታውቃለህ፣ ብዙ ነገር እንትን አድርጎ መጠው የተጠቀሙበት የነላቀ group የናገኘው group ይሄ የብልጽግናው እንትን ከተማዋን ወረራትና የባህር ዳር ልጅ ያለ ቦታ ቀረ። ተመልከት፣ መከበር አለበት በከተማው። ይሄ ስሜት አለው። ገብቷል። ማንም እየመጣ እኔ ልምራት ይላል ከተማዋን። ወጣቱ ጎዳና ተዳዳሪ ሆነ። ስንት ጀግና ወጣት እንግዲህ ታውቃለህ። ከ93 ጀምሮ አይሮፕላን የጠለፉ የባህር ዳር ልጆች እንዳሉ ታውቃለህ። ሱዳን ላይ ሁሉ አሳልፈው 94 ላይም እንደዚህ የሞቱ ልጆች ጠልፈው እንደውም አልሞቱም ከና ቡዬ ጀምሮ ጣሊያን ያሳረፉ ማለት የጀግና አገር የነበረውን እየገቡ እና አርበኛ ዘመነ ካሴ ከእስር ቤት የባህር ዳር ልጅ ነው ጠብቆ ያስፈታቸው። ወደ ፌዴራል ሊጫኑ ሲል እየቆሙ ማለት ነው የባህር ዳር ልጆች። እኔ እንኳን የማዛቸው ሆቴሌን ኩሪፍቱ ይገርማል። ስለላ አያውቁም። አሁን የሚወጣው የሚያወሩ ሁሉ ተዋቸው። ምድረ ደናቁር ስለላ አያውቁ፣ መጽሐፍ አያነቡ፣ ይሄ ጥበብ አያውቁ። አንዳንዴ ከተማ እኮ ስታድግ እኮ ብዙ ነገር ታውቃለህ እኮ፣ ብዙ ነገሮችን እኮ ታውቃለህ እኮ። እውነቴን ነው የማወራ። እኔ ኩሪፍቱ ሆኜ እኮ እስር ቤት ውስጥ አሳድር ነበር በርጋ። ዛሬ ከዘመነ ካሴ ጋር ያሉትና አብርሃም እነ ናቲ ይመሰክራሉ። እኛን የምናስጠብቀው የነበር ሞባይል እንዴት ገብቶ ሞባይል ይዘው እንደሚታሰሩ እኛ ብዙ ነገር ኮሎኔል ፈንታውን ጋር ብትደውልለት ያስረዳል ሁሉን ነገር ማለት ነው። ዛሬ ግን መጥቶ ማንም አፉን የሚከፍትብህ ነው ሚዲያ ላይ ተመልከት። ያውም እንትና ቤት ለምን ገባ ይላል ዘርዓ ያዕቆብ ለምን እንትና ቤት ለምን ገባ ይላል እከሌ ቤት ለምን ገባ። ስለ እኔ ይመለከታችኋል እንዴ? እኔ እኮ ንጹህ አማራ ነኝ፣ መታገል አለብኝ። በቃ ስታገል ግን ሁሉን አማራ ይዤ ነው መታገል ያለብኝ። አንተን ልምራህ የሚል social media እኔ ምድር ላይ ያለውም ያውቀኛል፣ አውቀዋለሁ። ለወደፊቱ ምናልባት ያለውበት ቦታ እስከማስተካከል ነው። ሌላ ማለት ነው። በማንኛውም ሰዓት ስትገቡ እስኪ ሰለሞን እንትን ላይ ጀርመን ሆኖ ለእናቱ ጫማ አላከላትም፣ ለእናቱ ልብስ አላከላትም። ሪዲዮ መገናኛና መድኃኒትን የላከ ያ ደግሞ ቪዲዮውን ይዤዋለሁ ነገ ስለሚያፍኑ ነው ተው የምላቸው። አንዳንድ የጎጃም ልጆች በማይመለከታቸው ገብረው የሚቅለበለቧል። እሱ ጎጃሚ መሆኑን ረስቶት እኔ ሚስጥር ማውጣት ስጀምር ቪዲዮውን ሁሉ ለቅላቸዋለሁ። ስንሰራው የነበርነውን ማለት ነው። ከመጀመሪያው ጀምራ ባህር ዳር ምን ፈነዳች፣ እነማን ሰሯት፣ ምን ሆነች፣ ማረሚያቷ እንዴት ተሰበረች። ሰለሞን ነገርኩ። ታለቅሳለህ። ማንም አማራ ያለቅሳል። ባሳያችሁ ሲልከው እንኳን እቃ እኔ ነኝ የሰከርኩ እየመሰልኩ ኤርፖርት ላይ ሴቶችን እያቀፍኩ ያው እኔ ስለላ ስልቴ ነው። እንደነ እና አየለው የሚሰሩትን አይነት አሁን አየሎም የተለየ ሰው ነበር። መጠጥ ቤት እየሄደ የደርግን ወታደር የሚጋብዝ የነበር የራሴን system ቤቴ ውስጥ ቀርጬው ነው የወጣሁት ስወጣ እሱ የሚልከውን ሁሉ የነበር ማለት ነው። እዛው ነው እንኳን እያስተባበር እንግዲህ ጀርመን ከሚኖሩ Europe ከሚኖሩ ልጆች ጋር አንድ ቀን እረፍት የሌለው ልጅ ሙቶ ግን ገና ለትግል ሲመጣ አንዳንድ ፋኖች እንዳይቀበሉት በውስጥ page እያወሩ እየተጻጻፉ እንዳትቀበሉት ከነከሌ ጋር ግንኙነት አለው፣ እናቱ ጎንደር ነች። ተመልከት እንግዲህ የጎንደር ህዝብ እኮ አማራ ነው። የጎጃም ህዝብ አማራ፣ የሸዋ ህዝብ አማራ ነው። እንዴ እኛ እኮ በ1888 የካቲት 23 ታሪክ የሰራን እኮ ስለ እነ እንትና ይነሳል እንዴ? ስለ እነ አብይ አህመድ፣ ስለ እነ አዳነች አቤቤ፣ ስለ እነ ብልጽግና አይነሳም እኮ። ስለ ጎንደር፣ ስለ ጎጃም ተመልከት። ስለ አንዱ ስለ አንዱ ይሄ ከአማራ ህዝብ ይጠበቃል? አሁን እኮ እኔ እያፈርኩ ነው። በሌላ ብሔረሰቦች ዘንድ እየተሳቀብን እኮ ነው። ገብተህ ልታስተካከል ስትመጣ እኛ ሱሳችን መሰዳደብ ነው። ትሆን ለምን እነ እከሌ ቤት ገባ? ለምን እነ እንትና ቤት ገባ? እንዴ እኔ እኮ ምድር ላይ ያለው ፋኖ ራሱ የሚያከብር ልጅ እኮ ነኝ።
ጥያቄ መጠየቅ አይቻልም ወይ?
እሺ ልጨርስ፣ ጨርሻለሁ። አመሰግናለሁ። Specially እድልም ስለሰጣችሁ thank you።
ሀብትሽ ብሔር ምንድን ነው?
ኧረ ያዕቆብ እኔ ልቀጥል እንዴ?
አማራ ነው።
እ?
አማራ ነው።
ምንድን ነው ልጠይቅ የፈለግከው?
ለምንድን ነው ጥያቄ የምትፈሩት እንዲህ?
አልገባኝም። ምንድን? እሺ go ጠይቅ።
ልጠይቅ ነው እያልኩ ነው። በቃ ጥያቄ መጠየቅ መብቴ ነው። ሌላ ሰውም ያልገባው ሰው ካለ ይሰማል። እኔም ቢሆን መረዳት ያለብኝ እረዳለሁ።
Go ahead, go ahead እኮ
መጠየቅ ይችላሉ።
Go ahead.
ዘሪያ እኔ እኮ ከሁለቱም ፊት ነው የገባሁት። ለምን?
No, አይደለም፣ ሀብትሽ ነው። እኔ እዚህ ጋር ሀብትሽ ነው የምትይኝ። Go ahead፣ እሰጥሻለሁ እድል።
ምን አልከኝ? ነው እኔ እንዳወራ ፈልገህ
እሰጥሻለሁ እድል። No, እሰጥሻለሁ እድል። ቆይ አንዴ ጥያቄ ልጠይቅ። ቆይ አንዴ ጥያቄ ብቻ ሊጠይቅ ስለሆነ ነው። Go ahead.
እሺ ልጠይቃችሁ ወይስ አሁን ታየ ልጠይቀው ወይስ አንተን ነው የምጠይቀው?
No, go ahead። እኔ አላውቅም። እንግዲህ ጥያቄ ምንድን ነው?
እሺ የኔ ጥያቄ የነበረው already ዘመነን አሁን ላይ ትደግፋለህ ወይ ነው። ትደግፈው ነበር ወይ አሁን በአሁን ባለው ሰዓት?
አልገባኝም።
ዘመነን already ዘመነን እንትን የሚናገሩ ልጆች ነበሩና ዘመነን already ዘመነን የሚጠላ ስለተገኘ ምናምን አይደለም። መረጃ ማግኘት already እንትን አይደለም። ሰላይነትም already በብዙ አይነት ነገር መንገድ ነው ሰላይነት እንትን የሚሰራው። ለምሳሌ ከባንዳነትም ሰላይ መሆን ይቻላል፣ ከውስጥም ሆኖ ሰላይ መሆን ይቻላል ማለት ነው አይደለም? ሰላይ ነኝ ስላለ ነው already ሰላይ እኛ ሰላዮች ነን ምናምን ስላለ ነው።
ታየን ነው የምጠይቀው።
እሺ አዎ። እና ሁለተኛ ግን ከአማራ ኪላ ጋር ትሰራላችሁ አይደለም ወይ? ዘመነን ሲሳደብ ነበረ ገብቼ ለምን እየተሳደብክ ነው ምናምን ይሄ ኮንጎ አራጊ ቦቴ አራጊ ሲል ነበር። እና ከአኪላ ጋር ትሰራላችሁ አብራችሁ አይደለም የምትሰሩት ነው።
ማና ማን ነው አኪላና ከማን ጋር ነው የሚሰራው? ወንድሜ ያለበትን room አውቀሃል ግን ወይስ?
ዋና አማራዎች አይደላችሁ already?
አዎ እኮ ታዲያ ግን አኪላ ታዲያ part of ዋና አማራ እኮ አይደል?
እኮ ዋና አማራ ነው already። አኪላም ዋና አማራ ነው። ዋና አማራ ነው ብሎ ሲሳደብ የነበረው ዘመነን already ቦቲያ ምናምን የሰፈር ሰው ምናምን ብሎ የሰፈር ሚኒሻ ነው ምንም አያመጣም ብሎ ሲሳደብ ነበረ።
እና ምንድን ነው ጥፋቱ?
ስለዚህ እነ ዘመነን ስትሳደብ የነበረ ነገ ጠዋት ዘመነም እንትን ይልሃል ሊወቅሳችሁ ይችላል ብሎ ማለቱ ምንድን ነው እያለ ያለው ለማለት ፈልጌ ነው።
No፣ ታዬ የራሱ አስተሳሰብ ነው። ከኛ ጋር የእኛ ቡድን አባል አይደለም። እኛ የራሳችን አስተሳሰብ ነው ያለን። እኛ ዘመንን አንደግፍም።
ለምን ታዲያ አልተቃወማችሁትምም? ዝም አላችሁት? Already ትክክል እየተናገረ ነው እያላችሁ ነው ብዬ እኮ ነው።
ትክክል የተናገረ አንዴ ትክክል እየተናገረ ያለ እሱ ያለው ቆይ አንዴ አንዴ ታዬ፣ እሱ ያለው አንድነትን ነው የሰበከው።
በግልጽ እኔን ጠይቀኝ፣ በግልጽ እኔን ጠይቀኝ። ታዬ ብለህ ምንድን ነው መጠየቅ የፈለግ?
ወደ አንድነት መምጣት አለበት፣ ትግሉ ወደፊት ለፊት መምጣት አለበት። ትክክል ነው የሚያወራው፣ ስለ እሱ ነው የሚያወራው።
በሱ እኔ ጥያቄ የለኝም።
እና በሱ ደብሮ ነው አንተ?
ወደ አንድ በመምጣቱ እኔ በዛ እንዴት ይደብረኛል? በዛማ አይደብረኝም። ነገር ግን እኔ አሁን እምነት ማለት አንድ ምን አለ መሰለህ፣ እምነት እንዳያድርብን የሚያደርገው በአንድ በኩል እንድንከፋፈል ይሰራል፣ ደግሞ በአንድ በኩል ደግሞ የአማራ ባንዳ ራሱን ህዝቡን ይባላል እና ህዝብ already ብዙ ተከታይ ባለው ብዙ ተከታይ already እናንተ አላችሁ። አኪላም በጣም በህዝብ ሲከተለው ነበረ። እኔም ራሴ ስከተለው ነበረ። ምክንያቱም የምንከተልበት ዋናው ምክንያት ሲመጣ የነበረው already አማራ ብሎ ስለነበረ ነው እና ሁናቴው አካሄዱ ምናምን ስላልተመቸኝ already የባንዳነት ስራ ነው እየሰራ ያለው ምናምን ብዬ እኔ ራሴ ገብቼ ተናግሬው ነበረ ቤት ውስጥ እና
እኛ የአንተን ሰፈር ንጉስ ለማንገስ አይደለም እዚህ ያለን። የሰፈር ንጉስ
ስለ ሰፈር ማንን ተናገርኩ? አሁን የሰፈር ከሌንገስ ከሌንገስ አላልኩም።
ይኸውልህ አንዴ አንዴ ወንድም፣ እኛ እዚህ ያለነው የአማራ ትግል ነው። ሌላ ሰው እንትን እንደዚህ አይነት ጨዋታ የለም። እኛ ከአማራ ትግል ወደ ታች anybody ከዚህ ከወረደ አሁን ለምሳሌ መከታው ትክክል ሳይሰራ ተናግረናል። መሬ ትክክል ሳይሰራ ይሄ እዚህ ቦታ ትክክል አይደለም ብለህ ተናግረናል። Same thing ዘመነ ካሴ ትክክል ሳይሰራ ይነገረዋል። ምንም እንትን የለም።
መሪ ደግሞ ከመጣ ሁሉም መሪ መሆን አለበት። ካልሆነ ግን አንድ መሪ ከሆነ ሁሉንም አማራ አንድ የሚያደርግ መሪ መምጣት አለበት ብለን ነው የምናስበው። ይሄ ባንዳነት ተብሎ የሚሰየም ከሆነ እንግዲህ ምንም ልናደርግ አንችልም። ያው እየሳቀን ዞር ነው። እኛ ግን አላማ አለን። በዛ አላማ ከዛች አላማ ንቅንቅ መጀመሪያም ስንመጣበት probably ስላልሰማህን ይሆናል። እኛ ግን ከመጀመሪያው ጀምሮ የመጣንበት አላማ አለን። በዛ አላማ ነው የምንሄደው። ይህንን understand መደረግ አለበት። ስለዚህ በዚህ ልክ እንትን ማለት አለብን እንደማለት ነው። በዛ ልክ እንትን ብሎ go ahead። ታዬ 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 አውራ ቆይ።
እንዴ ምን ሆነ ነው? የዘር ለምን ታስገባኛለህ? ላታስወራኝ። ቆይ ሁልጊዜ አንድ ነገር ብዬ ልውጣ።
እሺ አመሰግናለሁ።
ሁለቱም
እኔ ጥያቄ ያለው ሰው እውነተኛ ትክክለኛ አማራ ከሆነ የምናገረው ነገር ምናልባት ደካማ ጎን ካለኝ አስተካክላለሁ። ግን አማራ እንደ አማራነቱ አንዱ ነው ወደፊት ይጓዛል ብለን ነው እንጂ ትግል የጀመርነ በጎጥና በክፍለ ሀገር ተከፋፍሎ እከሌ ጎንደሬ ነው፣ እከሌ ጎጃሜ ነው፣ እከሌ እንደዚህ ነው የሚባል ትግል አልጀመርንም። አሁንም ባህር ዳር ላይ በአንድ ቀን 700 ሰው ሞቷል። አርበኛ ዘመነ ካሴ ባህር ዳር ሙሉጌታ ሪል ስቴት በነበረበት ሰዓት ትግሉ ሲጀመር 700 ሰው ሲሞት short memory የሚለን አብይ አህመድ ለዛ ነው። ይሄ የተሰራውን ታሪክ እየረሳ እየረሳ ዛሬ እየመጣ social media ላይ እኛ ወደማንፈልገው ትግል የሚወስደን ከሁሉም ወንድሞቻችን ጋር አንድ ሆነን እንዳንታገል እኛ እንዘዝባችሁ የሚሉ የ social media በስም አሁንም ግልጽ ነው መነገር በአርበኛ ዘመነ ካሴ የሚነግዱ ማለት ነው። ፎቶ እየሰቀሉ ማለት ነው። የእሱን ፎቶ እያንጠለጠሉ ማለት ነው። ከኛ የበለጠ አርበኛ ዘመነ ካሴን የሚያውቀው የለም፣ የሚያውቀው የለም። ከኛ የበለጠ እነ ኮሎኔል ፈንታውን የሚያውቃቸው የለም።
እኔም ጥያቄ አዎ፣ በተናገርከው ጥሩ ነገር ነው የተናገርከው፣ ግን ለተናገርከው ነገር ጥያቄ መመለስ የምትችል ከሆነ ብጠይቅህ ደስ ይለኛል።
ዘርዓ ያዕቆብ አንድ ነገር ብዬ ልውጣ።
እሺ
በእናትህ ጥያቄያቸው ይቆይ እንዴ።
እኛም ጥያቄ አለን።
አንድ ነገር ብዬ ልውጣ። ቆይ አንዴ።
ቆይ እሱ ታዬ የጀመረውን ጨርስና ትቀጥላላችሁ።
ተናገሪ።
Mute አድርጊ አንቺም እሱም ከዛ ትቀጥያለሽ እያወራ
አቤት እናንተማ እኔ ስሆን እኮ ያሯሩጥሻል። አንቺ በተለይ እኔ mute ለማድረግ እኔ ዘር ያዕቆብን ነው እያወራ ያለሁት። አንድ ደቂቃ ብዙ ጥያቄ ምንም አልፈልግም።
እሺ ልጨርስ አንዴ ልጨርስ።
ግን እዚህ ላይ ብዙ ሰው ጥያቄ ስላለው ታየ ማውራት ጥሩ ነው።
አንተ አትጨርስም፣ አትጨርስም እኮ።
ጥያቄውንም ተቀብለው
ለምን መሰልሽ እኔ የእውነት ስለማወራ እኮ ነው። እኔ ይኸውልሽ አልፈራም፣ አልኮራም፣ ሞግዚት መሆን አልፈልግም፣ ተላላኪ መሆንም አልፈልግም፣ በጭፍንም መጓዝ አልፈልግም።
ይኸውልህ ቆይ አንድ ጊዜ ቆይ አንዴ፣ እኔ አንድ ነገር ለዘር ያዕቆብ ብዬ እወጣልሃለሁ። ቤቱን ታድርበታለህ። ገባ? አትኮራም፣ አትፈራም። ይሄ የአንተ ጉዳይ ነው። ገባ? ኩራም ፍራም። ግን እኔ አንድ ነገር ብዬው ልምጣ። ለምን ቅድም ልጁ ሲገባ ገና accent ክ የሆነ ነገር ሆነ ብላችሁ አሯሩጣችሁ ታስወጡታላችሁ። ምን ነው ወልቃይት ላይ ያሉ አማራዎች accent ኣቸው የተበላሸ እንደሆነ አይታወቅም እንዴ? ዘርዓ ያዕቆብ ምን ችግር አለ? አንተም ይሄው እንደ አማራ አማራ ነኝ ብለህ ይኸው ሁል ጊዜ ይሄን ሁሉ ሰው ሰብስበህ ትናገራለህ። እንደ ሰው እንደ ራሴ እኔ አሁን ታይ ቅድም
ማን ነው ቆይ የወጣው? አልገባኝም። አንዴ አንዴ ማን ነው የወጣው?
ቅድም ይሄ አማራ ምናምን የሚል አንድ አማርኛው ትንሽ ፋኖ የሚል
አውቀዋለሁ ብሎኝ ነው አውቀዋለሁ ሲለኝ ነው። እኔ አላውቅማ። Sorry ይቅርታ፣ መምጣት ይችላል። አውቀዋለሁ ስላለኝ እንደዛ ነው ስሎኝ ነው
No አይደለም።
እንጂ ሌላ ነገር የለም።
እያወራ ያኛውም ከጎኑም ያለው ተሯሩጦ አንተን ገና ይኸውልህ ዘርዓ ያዕቆብ አንተን የሆነ ነገር ስንጠይቅ በዙሪያ ያሉ moderator ኦች ተሯሩጦ አንገታችን ላይ ይቆማሉ። ይሄ fair አይደለም። ሰው የሚፈልገው ሊናገር ነው የሚገባው። ልጁ accent ኡ ተበላሸ፣ okay፣ ያ ማለት አማራ አይደለም ማለት አይደለም።
Sorry ይቅርታ፣ እኔ አላወኩም ነበር። ልጁን አውቀዋለሁ ስላሉኝ ይሄ መስሎኝ ነው እና ይቅርታ።
አያውቁትም። ዝም ብለው ነው ዝም ብለው accent ኡ ስለተበላሸ እኔ
አይ መምጣት ይችላል። ና ና ና ወንድሜ ይቅርታ፣ sorry መምጣት ይችላል።
ወጥቷል። ለማንኛውም ምን አለ መሰለህ
አላወኩም ነበር።
እዚህ ጋር እርዳታ ምናምን እየተባለ ነው መሰለኝ ደግሞ።
Apologize።
አዎ፣ ስለዚህ ሰው እርዳታ በመሰለው መንገድ መሄድ ይችላል። አማራ ነኝ ካለ አማራ ነው። ለምን አሁን ዘርዓ ያዕቆብ እኔ እንደኔ አሁን ትግሬና ወሎዬ ነህ ሲባል በትክክለኛ ይሉኛል የሚያውቅ ሰው። ያ ማለት ግን አንተ አማራ ነኝ ብለህ ስለመጣ ተቀብለናል። አማራ ነህ ማለት አይደለም። ሁናቱን አንተ ነው። አኪል አማራ አይደለም ይባላል። ያ ማለት መብት የላችሁም።
ሁሉም አማራ አይደለም የሚባለው።
ሁላችሁም ሁለታችሁም ትባላላችሁ።
ሁሉም ይባላል።
አንተ አሁን ወሎና ትግሬ
ሁሉም ይባላል። ወሎ አማራ ነው
አንተ አሁን ነብዩ ነብዩ
እኔ አሁን ዘመነ ካሴን እኔ አሁን ዘመነ ካሴን አማራ አማራ አይደለም እንደምለው ሌላውም ይለኛል።
ነብዩ
ምን ችግር አለ?
አንተ አሁን አንተን specially
እኔ አሁን እሱ አሁን ለምሳሌ እሱ አሁን ስለ እንትን አውርቶ ነው፣ እኔ አላወራሁም ስለምን። ስለዚህ በዛ ደረጃ አስብ ማለት ነው። እሱ አሁን ለምሳሌ ስለ አገው አውርቶ ነው።
አገው አማራ፣ አማራ አገው ብሎ ነው። Yes፣ አማራ አገው፣ አገው አማራ ብሎ ነው።
አዎ፣ ስለዚህ አገውነቱን ስላመነ ያው እሱ የራሱ ግን ከመሰለሽ that's fine፣ ምንም ችግር የለም።
ያው ግን No ምን አለ መሰለህ፣ ምን አለ መሰለህ ዘር ያዕቆብ
ይኸውልሽ እኔ
ያ የሚሉህን ነው የምልህ። አሁን ብዙ ብዙ
እኮ ምን ችግር አለ ታዲያ? እኔ ይኸው ቆይ አንዴ ይቅርታ፣ ስንት ዓመት ሙሉ ስባል ነው አዲስ አይደለም ማለት ነው። እኔ አዲስ ነገር አምጡ፣ አዲስ ፖለቲካ ይዛችሁ ነው። አሁን እኔ አሁን ለመበሸሸቅ አንቺ ለበሸሸቅ ነው የመጣሽ፣ ለበሸሸቅ አይደለም እዚህ
ስለዚህ ልልህ የፈለኩት ምን መሰለህ ዘር ያዕቆብ፣ ይኸውልህ አንተ ይሄን ስትባል ጸጥ ብለህ የተቀመጥ፣ በስር ላሉት ግን ገና አማራ ነው አይደለም ተብሎ ሰው ስለተናገረ ነቅለው አያውጡም።
በቃ እኮ የልጁን እኔ አላውቀውም፣ ልጁን አውቀዋለሁ ስላሉ ነው አልኩ።
መብት ነው።
በቃ እሺ፣ አሁን ከዚህ በኋላ ሌላ ምንድን ነው? እሺ።
ምን ነው ጉሮሮ ላይ ቆምክ ዛሬ ደግሞ? ሌላ ቀን እኮ ሰው ሲቃወም ደስ የሚለው ነገር በደንብ ትጠጣ ነበር ዝም ብለህ። ቺኮቹ ያስወጣሉ እንጂ እኮ አንተ ደስ የሚለኝ ነገርህ በቃ የሚለውን ሰው ትክክለኛ የሚቃወምን በደንብ ትቀበላለህ። ይሄ ነገር እኮ አሪፍ ነው። አሁን እኔ ትግሬ ነኝ ብል መብትሽ ነው ብለህ ስትለኝ ደስ ይለኛል እ?
ባለፈው እዚህ ቤት ያው ባቡሩ ተነስቶብኝ ነበረ። ባቡሩ ዛሬ የለም መሰለኝ።
አቤት አንተ ደግሞ በቃ የሰውን እንትን እኮ ነው የምትፈልገው። ምን ነው እንዴ? እዚሁ ጎን ለጎን ነው እኮ ይሄ እኮ የተለመደ ነው። ምን big deal ነው? አሁን እዚህ ጋር ሰክረሽ እንዳትለኝ ዋናው ነገር እንጂ ይሄ ምንም አንዳንዴ እኮ ያለ ነው።
አይ ነው እሱን አይደለም፣ እሱን አይደለም።
ምን ነው እንጂ አሁን ይሄ በዚህ
ዘር ያዕቆብ
አንዴ
shame ልታስይዘኝ በዚህ shame ልታስይዘኝ
አንዴ እስቲ ቆይ አንዴ
ታየን ጠይቀውና ጥያቄው እንትን
ነው አይደለም፣ አንዴ አንዴ እሰጣለሁ እድል እንግዲህ። ቆይ አንዴ ኖዋ፣ ቆይ አንዴ ለታየ ታየ አውራና ለታየ ጥያቄ ኖሮ ነው ኖዋ።
ጥያቄ ያለን እና እሱን ጠይቀውና
Okay, go ahead። ታየ ፈቃደኛ ነህ ጥያቄ?
አይ እኔ ስለማውቀው በደንብ ስለምንተዋወቅ ችግር የለውም። እኔ አውቀዋለሁ።
ከዛ በፊት ጥያቄ አለ ብዬ ነበር።
ጥያቄው ችግር የለም ግን ማለት ነው እኔን ስትጠይቁኝ ማለት ነው አሁንም ተናግሬያለሁ። የፋኖ መሪዎችን ከእኔ በላይ አታውቋቸውም። ስለዚህ እኔ የምናገር ሚዲያ ላይ ያለውን ነው። ተንተርሳችሁ ዘሜ አርበኛ መሳፍንት አርበኛ እንትና እያላችሁ ምሳሌ እያደረጋችሁ አቲካላ የምትሰሩና ተንኮለኛ፣ ሴረኛ፣ ክፋተኛ ሰው እኔ አልፈልግም። እኔ ተናግሬያለሁ። ከእኔ የበለጠ ምድር ላይ ያሉት አታውቋቸውም ብያለሁ አይደል? በቃ ብዙ ጊዜ ግን ተንኮልና ሴራ የሚሰራ በተለይ አንድ ሁለት ቤትን ያውቋሉ። አርበኛ ዘመነ ካሴን ትራስ እያደረጋችሁ ነው።
Okay፣ እንጠይቅ በሱ አያይዝ መልስልን ታየ።
እኔ ታየነ
በቃ አርፎ ይታገሉበት፣ አርፎ ይቀመጡበት። አንዱ ነው ታግለው አማራ እንዳልሆነም አንድ እንድንሆን እንፈልጋለን። ችግር ያለ ግን social media ላይ ነው። ሰለሞንን ያሉትን ተናግሬ ያሉ ጥያቄ ጠየቁልኝ። እነሱ ነው እንዲሆን ፈልጋችሁ ይቅርታ እንዲጠይቁ ማድረግ ያለባችሁ።
አሁን ሰለሞን ልጠይቅህ ታየ፣ ስለ ሰለሞን ልጠይቅህ።
ትክክለኛ አማራ እንዲወዱ ከሆነ
እንዴት ነህ? ሰላም ነህ ታየ?
ቆይ ቆይ እንጂ ወረፋን ያዝ ወንድሜ፣ እኛን ጠይቀው።
ቆይ አንዴ ሚኒሊክ፣ ቆይ አንዴ ሚኒሊክ ሳስብ፣ ቆይ አንዴ ተጠይቃል። Go ahead.
እኔ ያው ታየን ስለማውቀው ነው።
ኖዋ።
በደንብ ነው የማውቀው። ባህር ዳር በደንብ ነው። ያው ብዙ ነገር አለ። ታየ ብዙ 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 ነገሮች ያሳለፈ ልጅ ነው።
የባህር ዳር ልጅ ነህ እንዴ ነዋ?
አዎ፣ ግን አውቀዋለሁ። ታየን በደንብ ነው ነኝ፣ ያውቀኛል በደንብ፣ እሱም እኔም እንተዋወቃለን በደንብ።
ነህ ወይንስ አይደለም? ታውቀዋለህ እንዴ ታየ?
ታየን አውቀዋለሁ። ቀበሌ 7
አንተ ሊያውቅ እሱ ያቀኛል እኮ ስላልክ ነው። ያውቅሃል ታየ ብዙ ሰው ስለሚያወራ።
ያውቀኛል፣ ግን እኔ ማንነት ያውን መናገር አልፈልግም። ግን እኔ ያውቀኛል በስርዓት።
Okay እሺ።
እንደዛ ነው።
ቀበሌ 7 ያለው ትክክል ነው። እንግዲህ ስሙን ቀይሮ ስለመጣ ነው ያለው።
ቀበሌ 7 የሱዲ ሰፈር ልጅ ነው። ወንድሙ ጓደኛዬ ነው። ተወው ችግር የለም። እሱ ባለ ወንድሙ እንጂ ችግር የለውም። ብዙ እንተዋወቃለን።
Thank you። እሺ።
እኔ የምለው ታየ በመጣበት አኳያ እኔም የባህር ዳር በደንብ በደንብ የባህር ዳር ሰው የባህር ዳር ልጅ በጣም የተጎዳ ነው። Almost ለረዥም ጊዜ ይህ ትግል ሲመጣም ብዙ ነገሮችን ያሳልፈናል። ብዙ ነገሮች ደርሷል። ግን ያው